ሰላም ቅዱሳን እንደምናላችሁ፣ በያላችሁበት የእግዚአብሔር ሰላም። ከትላንትናው የቀጠለ ዛሬም በእግዚአብሔር የተወደደ መስዋዕት በሚል ርዕስ እንነጋገራለን። ክብር ለኢየሱስ ይሁን። የምትገቡ ሰዎችን አይቼ ቀጥታ ዛሬ ወደማስተላልፈው ሀሳብ ነው የምገባው። የእግዚአብሔር አምላካችን ስም የተባረከ ይሁን። በእግዚአብሔር የተወደደ መስዋዕት። እንግዲህ የመጀመሪያውን ክፍል ትላንትና ያስተላለፍኩትን አይታችሁት ከሆነ አላውቅም። እግዚአብሔር ማታ በእኛ ማታ ማለት ነው መልካም የሆነን ነገር እየተናገረን ነበረ። በእግዚአብሔር የተወደደ መስዋዕት ሁልጊዜም በእግዚአብሔር ፊት ይዘን መቅረብ አለብን። ያ ደግሞ የህይወት መሰረቱ እንደሆነ ስንነጋገር ነበረ። መስዋዕቱ የተበላሸበት ሰው ህይወቱ የተበላሸበት እንደሆነ ከእግዚአብሔር ቃል ለመመልከት ሞክረናል። እንግዲህ በዋናነት ትላንትና በተመለከትነው ክፍል ላይ በእግዚአብሔር የተወደደ መስዋዕት በሚለው ርዕስ ስንነጋገር እግዚአብሔር የተናገረን ነገር የሰባና በኩር መስዋዕት እግዚአብሔር እንደሚወድ ነው። የምትገቡ ሰዎች እያየሁኝ ነው። እግዚአብሔር አምላክ አብዝቶ ይባርካችሁ። እንግዲህ ሌሎች ሰዎች መጥተው ከኛ ጋር ይህንን ቃል መከፋፈል እንዲችሉ ማድረግ የምትችሉትን በሙሉ ብታደርጉ ጥሩ ነው ብዬ አስባለሁኝ። ካልሆነም እኛ ሀሳባችንን ሰብሰብ አድርገን በጣም ተረጋግተን ይህንን የእግዚአብሔርን ቃል እንድንማር እወዳለሁ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር በትላንትናው ክፍለ ጊዜ ሲያስተምረን በእግዚአብሔር የተወደደ መስዋዕት የሚለውን ነገር ስንመለከት የሰባውን ወይም ደግሞ በኩሩን ልክ እንደ አቤል ማቅረብ እንዳለብን ተመልክተናል። ያንን ነገር በማድረጋችን የእግዚአብሔር ፊት ወደኛ እንደሚሆን መጽሐፍ ቅዱሴን ሳነብ በመዝሙረ ዳዊት ላይ ብዙ ጊዜ okay፣ ድምጽ ይላል። Okay፣ መጽሐፍ ቅዱሴን ሳነብ ብዙ ጊዜ በመዝሙረ ዳዊት ላይ ፊትህ በእኛ ላይ ትብራ፣ ፊትህ በእኛ ላይ ትብራ የሚል ክፍል አነበብኩኝ። ምንድነው ብዬ ለመመልከት ሞከርኩኝ። ወገኖቼ የእግዚአብሔር ፊት በእኛ ላይ ስትበራ፣ የእግዚአብሔር ዓይኖች ወደኛ ሲሆኑ፣ ወደኛ ሲመለከቱ የዛን ጊዜ የነገሮች ስኬት፣ የሁሉም ነገር ረፍት፣ የደስታ ህይወት መኖር እንጀምራለን። ስለዚህ ጉዳዩ ብዙ ነገር የመሰብሰብ ብዙ ገንዘብ የመያዝ ጉዳይ ሳይሆን የእግዚአብሔር ፊት በእኛ ላይ የመብራቱ ጉዳይ ነው። የእግዚአብሔር ፊት በእኛ ላይ ደግሞ የሚበራው እግዚአብሔር ደስ የሚያሰኘውን መስዋዕት በእግዚአብሔር ፊት ይዘን መቅረብ ስንችል ነው። ክብር ለኢየሱስ ይሁን። ዛሬም እግዚአብሔር ከሚያስተምረን ክፍል እንማራለን። የእግዚአብሔር የአምላካችን ስም የተባረከ ይሁን። መጽሐፍ ቅዱሳችን ላይ ስንመለከት ስለ መስዋዕት እያየን ነው። ከዘፍጥረት ጀምረን የመጣ ነው። በዘፍጥረት ላይ አንድ ቃል አንስቼ ዝም ብዬ አንስቼ ወደሚቀጥሉት ሐሳቦች ፈጠን ብዬ ለማለፍ እወዳለሁ። እንግዲህ እንደነገርኳችሁ አሁን የገባችሁ ሰዎች ያለፈውን ቪዲዮ መመልከት ከቻላችሁ ጥሩ ነው። ካልቻላችሁ ደግሞ ባጭሩ ያስቀመጥኩላችሁ አሁን እግዚአብሔር ከኛ የሚፈልገው በኩርና የሰባውን መስዋዕት ነው እንጂ መናኛውን አይደለም። ቃየል ዝም ብሎ define የማይደረግ ዝም ብሎ ከምድር ፍሬ ለእግዚአብሔር አቀረበ ይላል። አቤል ደግሞ በኩሩንና የሰባውን አቀረበ ይላል። ስለዚህ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ብሎ የእግዚአብሔር ቃል ይናገራል። እግዚአብሔር የሚወደውን መስዋዕት ማቅረብ ይሁንልን፣ የህይወት ጅማሬ እሱ ስለሆነ ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችንን በዘፍጥረት ምዕራፍ 20 ላይ ስንመለከት እንደዚህ የሚል የእግዚአብሔር ቃል እናገኛለን። ዘፍጥረት ምዕራፍ 8 ቁጥር 20፣ ምዕራፍ 8 ቁጥር 20 ኖህም ለእግዚአብሔር መሠዊያን ሰራ፣ ከንጹህም እንስሳ ሁሉ ከንጹህም ወፎችም ሁሉ ወሰደ፣ መሠዊያውም ላይ መስዋዕትን አቀረበ። ይህንን ሐሳብ ዝም ብዬ ነካ አድርጌ ነው ማለፍ የምፈልገው። ንጹህ ብሎ የሚናገረው ነገር አለ። ወገኖቼ እግዚአብሔር ንጹህ መስዋዕትን ይወዳል። ንጹህ የሆነን መስዋዕት፣ ያልተሸቃቀጠ፣ ከዓለም ኃጢአት ጋር ከሰይጣን ጋር ያልተበራረዘ ያልተቀያየጠ ንጹህ የሆነን መስዋዕት እግዚአብሔር ይወዳል። እንደነገርኳችሁ ትላንትና እንዳስቀመጥኩት የሚሰዋለትን አካል መስዋዕት የሚቀበለውን አካል እግዚአብሔርን ማወቅና መረዳት አንድ ጉዳይ ነው። ካወቅነው በኋላ ደግሞ ለእግዚአብሔር መስዋዕት እንደሚቀርብ ከተረዳን በኋላ እግዚአብሔር ምን አይነት መስዋዕትን እንደሚወድ መመልከት አለብን። እግዚአብሔር የሚወደው መስዋዕት ትላንትና እንደነገርኳችሁ በኩርና ስብ ነው። ዛሬ ነካ አድርጌ የማልፈው ንጹህ መስዋዕት ምን አይነት ነው ንጹህ ካላችሁ፣ ይሄ ሁላችንም ለእግዚአብሔር መስዋዕትን በምናቀርብበት ሰዓት የምንረዳው ነው። ከዚህ በፊት በእግዚአብሔር ፊት ስለምናቀርበው ዝማሬዎች ስናገር ነበር። ያንን ክፍል ስለ ዝማሬ የተናገርኩትን ክፍል ወይንም ደግሞ እግዚአብሔር የሚወደው ዝማሬ በልባችን ለእግዚአብሔር እንዘምር በሚለው ርዕስ ላይ ይመስለኛል። እዛ ላይ ያስቀመጥኩትን ሀሳብ መመልከት ትችላላችሁ። ለእግዚአብሔር የምናቀርበው ዝማሬ፣ ለእግዚአብሔር የምናቀርበው አምልኮ ንጹህ መሆን አለበት። ምናልባት አሁን ነካ አድርጌ ማለፍ ካለብኝ ከዘፈን እያመጣን ከሆነ ነገር እያመጣን ለእግዚአብሔር መስዋዕት ልናቀርብ አንችልም። የእግዚአብሔር አምልኮ፣ የእግዚአብሔር መስዋዕት ንጹህ መሆን አለበት። ኢየሱስ ጌታ ነው። Okay፣ ፈጠን ብለን እንለፍና አሁንም ከዘፍጥረት ሳንወጣ አንድ መስዋዕትን እንመለከታለን። ኢየሱስ ጌታ ነው። ዘፍጥረት ምዕራፍ 22ን እንመልከት። ዘፍጥረት ምዕራፍ 22 ላይ አንድ በጣም ሁላችንም የምንወደው የእግዚአብሔር ቃል አለ። ዛሬ እዛ ላይ ትንሽ ቆይና ወደሚቀጥለው ሐሳብ እሄዳለሁኝ። ከቁጥር 1 ጀምሬ አነበዋለሁ። ከነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ። አብርሃምም እነሆ አለ። የምትወደውን አንድ ልጅን ይስሐቅን ይዘህ ወደ ሞሪያም ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለው። አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎችና ልጁን ይስሐቅን ከእርሱ ጋር ወሰደ። እንጨትንም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛውም ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱንና ቢላዋን በእጁ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን ተናገረው፣ አባቴ ሆይ አለ። እርሱም እነሆኝ ልጄ አለው። እሳቱና እንጨቱ ይኸው አለ፣ የመስዋዕቱ በግ ግን ወዴት ነው አለ። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ። እግዚአብሔርም ወዳለው ቦታ ደረሱ። አብርሃምም በዚያ መሠዊያውን ሰራ፣ እንጨትንም ረበረበ። ልጁንም ይስሐቅን አስሮ በመሠዊያው በእንጨቱ ላይ አጋደመው። አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋ አነሳ። የእግዚአብሔር መልአክ ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆነ አሁን አውቄአለሁ አለ። አብርሃምም ዓይኑን አንሳ፣ በኋላም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዞ አየ። አብርሃምም ሄደ፣ በጉንም ወሰደው፣ በልጁም ፋንታ መስዋዕት አድርጎ ሰዋው። ክብር ለኢየሱስ ይሁን። በዚህ ክፍል ላይ እንደምንመለከተው በዘፍጥረት ምዕራፍ 22 ላይ እግዚአብሔር አብርሃምን ልጅህን ሰዋልኝ ብሎ ሲለው እንመለከታለን። Okay፣ መጽሐፍ ቅዱሳችንን ስናነብ በጣም ጫን ብለን እንድንመለከት የምንፈልገው part፣ እኔ የምፈልገው part የእግዚአብሔር ሐሳብ ነው ብዬ አምናለሁኝ። እዚህ ቦታ ላይ እግዚአብሔር መጥቶ አብርሃምን ልጅህን ሰዋልኝ አይደለም ያለው። እግዚአብሔር ብዙ ጊዜ ተናግሬያለሁ። እግዚአብሔር የሚፈልገው የይስሐቅን ደም አይደለም። እግዚአብሔር የሚፈልገው የአብርሃምን ልብ ነው። መስዋዕት ማለት ይሄ ነው። ምንድነው ካላችሁ የምትወደውን ይላል ሲያሰምርበት ምዕራፍ 22 ቁጥር 2 ላይ የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለው። እግዚአብሔር መጥቶ የሚጠይቀን የምንወደውን ነገር ነው። ወገኖቼ ይሄ ምንድነው? ለምን አስፈለገ? እኛ አይናችንን ያሳረፍንበት እንግዲህ ይስሐቅን መመልከት ከቻለን አብርሃም ከብዙ ዘመን በኋላ ከራሱ ከእግዚአብሔር ጠብቆ ጠብቆ የተቀበለው አንድ ልጁ ነው። አንድ የሚለውን እንግሊዘኛው only ይለዋል። ብቸኛ ልጁ ነው። ሌላ ተስፋ የለውም። ሌላ ልምላሜ የለውም። አብርሃም ተስፋው ያረፈበት ልጁ አንድ ይስሐቅ እንደሆነ መጽሐፍ ቅዱስ ይናገራል። ምንም ዘር ይበዛል የተባለው በይስሐቅ እንደሆነ ቢያውቅም ይላል የዕብራውያን ጸሐፊ፣ ሄዳችሁ ወደዛ መመልከት ትችላላችሁ። ምንም ዘር ይበዛላል ተብሎ ተስፋ የተነገረለት በይስሐቅ ቢሆንም አንድያ ልጁን አብርሃም ለእግዚአብሔር ለመሰዋት አልሰሰተም። ለምን እንደሆነ ሲናገር የዕብራውያን ጸሐፊ ቢሞት እንኳን መልሶ እግዚአብሔር እንደሚያስነሳው አምኖ ነበር ይላል። ወገኖቼ ለእግዚአብሔር መስዋዕትን ማቅረብ የሚቻለው በእምነት ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። በእምነት እግዚአብሔርን እንዳስደሰተ፣ እግዚአብሔርም ራሱ እንደመሰከረለት፣ እግዚአብሔርን እንደምትፈራ አወቅኩኝ። ዛሬ ብዙ የድፍረት መስዋዕቶችን እናቀርባለን። By the way እኛ ራሳችንን በዚህ ዘመን ያለንን ሰዎች ራሳችንን እንድንመረምር ነው ይህን ነገር እየተናገርኩኝ ያለሁት። ከሚነገረው የእግዚአብሔር ቃል ተነስተን እኔ ብሆን ኖሮ እንዴት ነው የማደርገው? እኔስ አሁን ባለሁት ጊዜ እንዴት ነው ለእግዚአብሔር እየሰዋውኝ ያለሁት ብሎ መጠየቅ ትልቅነት ነው። አብርሃም የተጠየቀው ልጁን ብቻ ሳይሆን፣ እንግዲህ ልጅ ሲባል እግዚአብሔር ልጅ ስለሆነ ብቻ አይደለም የመጣው፣ የሚወደው የአይኑ ማረፊያ ስለሆነ ነው። እግዚአብሔር ነገሮችን ይሰጠናል። ትላንትና እንደነገርኳችሁ ልጆችን ይሰጠናል፣ ስራን ይሰጠናል፣ ገንዘብ ይሰጠናል፣ ብዙ ነገር ይሰጠናል። የሰጠንን ነገር ከሰጠን በኋላ ግን በእኛና በእግዚአብሔር መካከል እነዛ ነገሮች እንደ ግርዶሽ ሆነው አለመግባታቸውን እግዚአብሔር ራሱ እርግጠኛ መሆን ይፈልጋል። ስለዚህ ምን አለው አብርሃምን? የምትወደውን አንድ ልጅን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ። ብቸኛውን ልጅን፣ የምትወደውን ልጅን፣ የአይን ማረፊያ የሆነውን ልጅን፣ ዘሬ በሱ ይጠራልኛል ብለህ ያልከው እኔም እንደዛው ቃል የገባውልህ ልጅን ይዘህ ሂድ። ሌላ የለውም። አብርሃም ይስሐቅን ሰዋ ማለት እድሜው አርጅቷል፣ አለቀ። የአብርሃም ጉዳይ አበቃ። እግዚአብሔር የጠየቀው እሱን ነው፣ የምትወደውን። ዛሬ እግዚአብሔር መጥቶ ለኛ እንደዚህ ይላል፣ የምትወደውን እሱን፣ የምትወጂውን እሱን ሰዊልኝ ይልሻል። ትላንትና ነካ አድርጌው ነበረ። ያ ሀብታም ሰውዬ ምን አደረገ ነው የሚለው፣ ወደ ክርስቶስ ኢየሱስ መጥቶ መንግስተ ሰማያትን መውረስ እፈልጋለሁ፣ መንግስተ ሰማያትን ለመውረስ ምን ላድርግ ብሎ በጠየቀው ጊዜ የእግዚአብሔር ቃል ምን ይላል? ትእዛዙን ሂድና ፈጽም ብሎ ባለው ጊዜ እሱን ከልጅነቴ ጀምሮ ፈጽሜዋለሁ አለው። እንግዲያውስ አንድ ነገር ይቀራል፣ ያለህን ሸጠ ለድሆች ሰጥተህ ተከተለኝ አለው። ይህን ጊዜ ፊቱ ጠቆረ። ለምን ሲባል ልቡ ያረፈበት፣ የሚመካበት፣ የሚወደው ንብረት ነበረው፣ ብዙ ገንዘብ ነበረውና ፊቱ ጠቆረ፣ ጭንቅ ሆነበት። ዛሬ ብዙዎቻችን እንደዚህ የምንሆን ይመስለኛል። ሰው ስንባል የምንሰዋው የማንወደውን፣ የምንሰዋው የማንፈልገውን፣ ቢሄድም የማይጎዳንን ነገር እንደሆነ ለሁላችንም ግልጽ ነው። ዛሬ እግዚአብሔር ወደሚቀጥለው level ሊያሻግረን ነው። መስዋዕት ማለት ስንሰዋው የሚያመን ነገር ማለት ነው። ቀላል እንዳይመስላችሁ። አብርሃም በዚህ እድሜው ይስሐቅን ለመሰዋት ሲነሳ 3 ቀን ተጉዟል። ወደ ሞሪያ ምድር ለመድረስ 3 ቀን ከተጓዘ በኋላ ነው እግዚአብሔር ወዳለው ስፍራ የደረሰው። የምንወደውን ነገር ነው ለእግዚአብሔር መሰዋት ያለብን። በአይናችን ፊት ሞገስ ያላገኘውን መናኛ የሆነውን ነገር ማቅረብ፣ በእግዚአብሔር ፊት ማስቀመጥ ቀላል ነገር ሊሆን ይችላል። Okay፣ ፈጠን ፈጠን እያልኩኝ ልምጣ። አብርሃም ይስሐቅን ይዞ ወደ ሞሪያ ምድር ከሄደ በኋላ እግዚአብሔር መጣ። ሊሰዋ ቢላውን ባነሳ ጊዜ እግዚአብሔር መጣና ቁጥር 12 እርሱም እነሆኝ አለው። እርሱም በብላቴናው ላይ እጅህን እንዳትዘረጋ አንዳች እንዳታደርግበት አንድ ልጅህን ለእኔ አልከለከልክምና፣ ብቸኛ ነገርህን ለእኔ አልከለከልከኝምና። ዛሬ እግዚአብሔር መጥቶ ምን ይጠይቀን ይሆን? ምን ሲጠይቀን ምን እንሰጠዋለን? ምን አንሰጠውም? ይህን ነገር ሁላችንም ለራሳችን እንመልስ።
የማናስነካቸው ነገሮች አሉ። ይሄን ነገሬን አትንካብኝ፣ ይሄን ነገሬን አትጠጋ፣ ይሄን ነገሬን ግን እሰጥሃለሁ፣ ችግር የለም። የምንፈልገውን ነገር ለእግዚአብሔር፣ የምንወደውን ነገር ለእግዚአብሔር፣ ብቸኛ የሆነውን ነገር ለእግዚአብሔር የምናቀርብበት ትክክለኛ የመስዋዕት አቀራረብ እግዚአብሔር ዛሬ ከኛ ይፈልጋል። ትክክለኛ ኢየሱስ ጌታ ነው። ወገኖቼ ህይወታችን በእንደዚህ አይነት ሁኔታ ከተቃኘ እግዚአብሔር መባረክን ይባርከናል። ብዙ ሰዎች አሁን በዚህ ዘመን ያሉ የብልጽግና ወንጌል ሰባኪዎች፣ እግዚአብሔር ይባርካል የሚሉ ሰዎች እንደ ምሳሌ አድርገው የሚናገሩት የአብርሃምን ህይወት መባረክ ነው። አብርሃም የተባረከ ሰው ነው፣ ባለጠጋ ነው፣ እንደዚህ ነው እያሉ ይናገራሉ። አዎ ነው። የሆነው ግን ለእግዚአብሔር ሊሰጠው የሚገባው ነገር ስላልነፈገ፣ ስላልሰሰተ ነው፣ ስስታም ስላልሆነ ነው። ብዙዎቻችን በእግዚአብሔር መባረክ እንፈልጋለን። ብዙዎቻችን እግዚአብሔር በጣም በብዙ ብልጽግና እንዲባርከን እንፈልጋለን። ግን እንደ አብርሃም አቅርቡ የተባልነውን ነገር ለማቅረብ እንቸገራለን። ምጥ ይዘናል፣ አንወድም። ዛሬ እግዚአብሔር ትክክለኛ ወደ ሆነው መስዋዕት እያስጠጋ ነው። ልንሰዋ የሚገባው ነገር ምንድነው ብላችሁ ካላችሁ የምንወደው ነገር ለምንድን ነው ሲባል እግዚአብሔር በእኛና በእርሱ መካከል ምንም አይነት ገደብ አለመኖሩን እርግጠኛ መሆን ይፈልጋል። ይሄ ነው የእምነት መፈተን ማለት። በእግዚአብሔር ላይ እምነታችን ምን አለ ይላል? እግዚአብሔርን እንደምትፈራ አወቅኩኝ። እግዚአብሔርን እንደምንፈራ ማረጋገጫው አቅርቡ የተባልነውን ነገር ስናቀርብ ነው እንጂ የፈለግነውን ትርፋችንን የማንከስርበትን የማይጎዳንን ነገር ስናቀርብ አይደለም። ምንድነው እያቀረብን ያለ ነው? ምንድነው በእግዚአብሔር ፊት እየሰዋን ያለ ነው? ምንድነው ለእግዚአብሔር ይዘን እየቀረብን ያለ ነው? የማንፈልገውን ነገር። አብርሃም ሰዋ የተባለው ሰራተኛውን አይደለም። አብርሃም ሰዋ የተባለው ሌላውን ነገር አይደለም። አሳያችኋለሁ። ሌላ አሁን ልክ ለእግዚአብሔር መሰዋት ሲፈልጉ ከማይጎዳቸው ነገር ማቅረብ የሚፈልጉ የሳኦል አይነት ህይወት ያላቸው ሰዎች አሉ። ከማይጎዳቸው ነገር እና በዛም ነገር እግዚአብሔር ጎሽ ልጅ እንዲላቸው የሚፈልጉ ነው አይባልም። ትርፍህን ሰጥተህ የማይጎዳን ነገር ሰጥተህ እግዚአብሔር ሊያመሰግን አይችልም። እግዚአብሔር ደስ የሚሰኝበት መስዋዕት ምንድነው ብላችሁ ካላችሁ የምንወደውን ነገር የአይናችን ማረፊያ ምናልባትም ያ ነገር ከሄደ ምንም እንደሌለን የምናስበውን ነገር ነው። Praise God። ስለዚህ እግዚአብሔር መጣና እግዚአብሔርን የምትፈራ እንደሆንክ አሁን አውቄያለሁ አለው። ኢየሱስ ጌታ ነው። እስቲ ፈጠን ብለን ሌላኛውን ክፍል ከተመለከትኩኝ በኋላ ወደ አብርሃም ህይወት መመለስ ካለብኝ ይሄ አብርሃም ይስሐቅን ለመሰዋት በተነሳ ጊዜ ነው። ሌላ መጀመሪያ ላይ አብርሃምም አመነ ጽድቅም ሆነ ተቆጠረለት ብሎ የሚለው ቃል የተረጋገጠው ጽድቅ ሆኖ የተቆጠረለት ነገር ጽድቅ ሆኖ የተሰጠው በኋላ ይስሐቅን ለመሰዋት በተነሳ ጊዜ እንደሆነ አዲስ ኪዳናችን ላይ ለመመልከት እንሞክራለን። አሁን ደግሞ አንደኛ ሳሙኤል ምዕራፍ 15ን ፈጠን ብለን እናውጣ። ኢየሱስ ጌታ። ይሄ አንደኛ ሳሙኤል ምዕራፍ 15 እና ቅድም ያነበብኩላችሁ ዘፍጥረት ምዕራፍ 22 የአብርሃምን መስዋዕት እናመሳስለው። የትኛውን ነው እግዚአብሔር የሚወደው? ኢየሱስ ለዘላለም ጌታ ነው። አንደኛ ሳሙኤል ምዕራፍ 15 ላይ ታሪኩን ፈጠን ብዬ ልንገራችሁ። እግዚአብሔር ሳኦልን አማሌቃውያንን አጥፋልኝ አለው። አማሌቃውያንን ሊያጠፋ በተነሳ ጊዜ ሄዶ እንዳለ አጥፋ። ምክንያቱም እስራኤላውያን ከግብጽ ምድር በወጡ ጊዜ በመንገድ ላይ አማሌቃውያን አስቸግረዋቸዋል፣ ሕዝቤን በጣም አስቸግረዋል ብሎ እንዳለው እንመለከታለን። እና በዛ መካከል ኤናቃውያን የሚባሉ ወይም ቄናውያን የሚባሉ ሰዎች እንደነበሩ እንመለከታለን። ቄናውያን ደግሞ ለእስራኤል favor ያደረጉ ሰዎች ናቸው። ከግብጽ ምድር ወጥተው ወደ ከነዓን በሚጓዙበት ጊዜ መልካም ነገር ያደረጉ፣ ነገር ግን በአማሌቃውያን መካከል የተቀመጡ ሰዎች ነበሩ። እንግዲህ ታሪኩን በአጭሩ የምነግራችሁ ወደ ዋናው ሐሳቤ መንደርደር ስለምፈልግ ነው። እግዚአብሔር መጣና በነብዩ ሳሙኤል አማካኝነት በል አማሌቃውያንን ፈጽመ አጥፋልኝ ብሎ አለው። አማሌቃውያንን ፈጽመ አጥፋልኝ ብሎ ሲለው ሳኦል ተነሳና ለቄናውያን እናንተ ለእስራኤላውያን መልካም ነገር ስላደረጋችሁ በሉ ከአማሌቃውያን መካከል ውጡ ብሎ አላቸው። ወጡ።
በጣም ብዙ ሺህ ሰዎች ናቸው ሄደው ከሳውል ጋር የዘመቱት። በአማሌቃውያን አደጋ ጣሉባቸው፣ ገደሏቸው፣ አጠፏቸው። ይህንን ነገር ነው ፈጽም አጥፋ የሚለውን የእግዚአብሔርን ትእዛዝ ነው የምንመለከተው። Okay፣ ዋናው ሐሳብ የሱ ስላልሆነ ነው ፈጠን ፈጠን ብዬ የምመለከተው። አንደኛ ሳሙኤል ምዕራፍ 15ን ከቁጥር 1 ጀምራችሁ መመልከት ትችላላችሁ። እኔ ግን ወርጄ ቁጥር 9ን ልመልከትና ከዛ ወረድ ብዬ እመለከታለሁ። ኢየሱስ ጌታ ነው። ነገር ግን ሳኦልና ሕዝቡ ለአጋግ የተመረጡትንም በጎችና በሬዎች ለሰቡትም ጥጆች እና ጠቦቶች ለመልካሞቹም ሁሉ ራሩላቸው። እግዚአብሔር አጥፉ ብሏቸዋል፣ ለነዛ ራሩላቸው። ይህንን ነገር ብቻ ተናግሬ ወደ ዋናው ሐሳብ እሄዳለሁ። ፈጽሞ ሊያጠፏቸው አልወደዱም። ነገር ግን ምናምንቴንና የተናቀውን ሁሉ ፈጽመው አጠፉ። Okay፣ ወረድ ብዬ ቁጥር 15 ልመልከት። ታሪኩ እናንተ እንድትመለከቱ ስለፈለኩኝ ነው። ሳኦልም ሕዝቡ ለአምላክ ለእግዚአብሔር ይሰዋቸው ዘንድ መልካሞቹን በጎችና በሬዎች አድነዋቸዋልና ከአማሌቃውያን አምጥተዋቸዋል፣ የቀሩትንም ፈጽመን አጠፋን አለ። አሁን እንደዚህ ነው የሆነው። ሳሙኤል መጥቶ በእግዚአብሔር መልእክት ሂድና አማሌቃውያንን አጥፋ አለው። ሄደ። ከዛ በኋላ የሆነውን ነገር ሆነ። ቄናውያንን ከመካከላቸው ውጡ፣ እናንተ ለእስራኤላውያን መልካም አድርጋችኋል አላስወጣቸውና አማሌቃውያንን አጠፋ፣ ገደለ። ከዛ በኋላ ሳሙኤል እግዚአብሔር ተናገረው በህልም፣ ሳኦል አድርግ የተባለው ነገር ስላላደረገ እሱም በማንገሴ ተጸጸትኩኝ ብሎ አለው። ከዛ በኋላ መጣ ሳሙኤል ሊያገኘው ሳኦልን። ልክ ሲያገኘው አንተ ለእግዚአብሔር የተባረኩን አድርግ የተባልኩትን በሙሉ አድርጌያለሁ ብሎ ሳኦል ተናገረ። በዚህ ጊዜ የምሰማው ድምፅ ምንድን ነው? የበጎች ድምፅ ምንድን ነው ብሎ በጠየቀው ጊዜ ሳኦል አንድ መልስ መለሰ። ሕዝቡ ለአምላክ ለእግዚአብሔር ይሰዋቸው ዘንድ መልካሞችን በጎችና በሬዎችን አድነዋቸዋልና ከአማሌቃውያን አምጥተዋቸዋል፣ የቀሩትንም ፈጽመን አጠፋን አለ። ኢየሱስ ጌታ ነው። ወገኖቼ እግዚአብሔር አይሸወድም። አሁን ብዙ ሰዎች የመረዳት ችግር ካለብን መረዳታችንን በዚህ እናስተካክላለን። ትላንትና ባስተላለፍኩት መልእክት ላይ ምን አልኩኝ? አሁን ይህንን ነገር ወደ ዋናው ሐሳቤ እየገባው ስለሆነ በጣም በአትኩሮት ስሙኝ። ትላንትና ባስተላለፍኩት ነገር እግዚአብሔር የሚወደው መስዋዕት በኩርና የሰባ መስዋዕት ነው ብያችኋል። አቤል ያቀረበው እግዚአብሔር የተመለከተው መስዋዕት በኩርና የሰባውን አቀረበ። ከበጎቹ ከጠቦቶቹ በኩሩንና የሰባውን መስዋዕት ምን አደረገ? አቀረበ። እግዚአብሔር የሚወደው አሁን በእስራኤላውያን ዘንድ የሚታወቀው አንድ አይነት መስዋዕትን ይወዳል። ምን? በኩርና ስብ። በኩርና ስብ የሚባለው ነገር ትላንትና ላብራራላችሁ እንደፈለኩት ያንን መልእክት ሄዳችሁ መመልከት ትችላላችሁ። እኛ የለፋንበት፣ እኛ የደከምንበት፣ ያ እንደው ምሳሌ አድርጌ የተናገርኩት አንድ ባለጠጋ ሰው ለልጁ ንብረትን ሲያስረክበው የምሰጥህ ገንዘብ አይደለም፣ ታዲያ ምንድን ነው ብሎ ሲለው ጊዜ ጉልበቴን፣ ጉብዝናዬን፣ ማንነቴን ነው በፊት የማስቀም ርስት አድርጌ የምሰጥህ ህይወቴን ነው በአጠቃላይ ነው። ለምን ሲለው ጊዜ በጉብዝናዬ ወራት የፈለግኩትን ነገር አላደረግኩም። ይሄንን ንብረት ለማፍራት ጠዋትና ማታ ስሰራ ነበረ። ስለዚህ የምሰጥህ ንብረቴን ነው አለው። የሰባውን በእግዚአብሔር ፊት ማቅረብ ማለት ይህን ምሳሌ አድርጌ እንዳቀረብኩላችሁ የሰባውን በእግዚአብሔር ፊት ይዞ መገኘት ማለት ወገኖቼ ቀንና ሌሊታችንን፣ ጊዜያችንን፣ ጉብዝናችንን ለእግዚአብሔር ማፍሰስ ማለት ነው እንጂ የሆነ somebody ያሰባውን እየሰረቁም ሆነ የእግዚአብሔርን ትእዛዝ እየጣሱ ማምጣትና ማቅረብ አይደለም። ኢየሱስ ጌታ ነው። የእግዚአብሔር የአምላካችን ስም የተባረከ። በጣም በጣም ወሳኝ ነገር ነው የምናገረው። እንግዲህ እንበል ሳኦል እንበልና ወይንም ከሳኦል ጋር ያሉት ሰዎች ለእግዚአብሔር እግዚአብሔር የሚወደው መስዋዕት የሰባ መስዋዕት ነው ብለው አምነዋል ወይንም አውቀዋል። ይሄ ሸራፋ እውቀት ይባላል። እግዚአብሔር የሰባውን መስዋዕት ለምን ወደደ? እግዚአብሔር በኩር የሆነውን መስዋዕት ለምን ወደደ ብሎ መጠየቅ ሲኖርባቸው somebody ያሰባውን፣ somebody ያደለበውን፣ ለ somebody በኩር የሆነውን ነገር አምጥተን መሰዋት አንችልም። በመሰረቱ በጣም የተሸወዱት ነገር እግዚአብሔር የሚፈልገው ወፍራም በግ አይደለም። እግዚአብሔር የሚፈልገው የበጎችን ደም አይደለም። እግዚአብሔር የሚፈልገው ምንድን ነው ብላችሁ ከጠየቃችሁ በእርሱ ትእዛዝ ውስጥ መኖራችን ነው። አብርሃም ጋር መጥቶ ልጅን ሰዋልኝ ሲለው እግዚአብሔር የፈለገው ደሙን አይደለም። እግዚአብሔር የፈለገው የይስሐቅን ደም ሳይሆን የአብርሃምን ልብ ነው።
ምን እየተጠየቅን እንደሆነ ካልገባን ይበልጥ እግዚአብሔርን እናስቆጠዋለን። ልክ እንደ ቃየል። ቃየል ያቀረበው መስዋዕት ነው ቅር የተሰኘበት። ቃየል ከእግዚአብሔር ጋር የተጣላው የሆነ ነገር ስለሆነ ነው ብለው የሚያስቡ ሰዎች አሉ። አሁን ልክ እንደዛ አስቦ ይመስለኛል። ቃየል እኮ የተሸወደው ወፍራም ነገር ነው ለእግዚአብሔር መቅረብ ያለበት። አያችሁ፣ ይሄ ትምህርት የትላንትናውን ትምህርት ካልደገፈው ሸራፋ ነው የሚሆነው። ለዚህ ነው መቀጠል ያለብን። ቀጥለን እንመልከት ያልኳችሁ ለዚህ ከትላንትናው ጋር የተያዘ ነገር ነው እየነገርኳችሁ ያለሁት። የሰባውንና በኩሩን ነገር ለእግዚአብሔር ማቅረብ እንደሚያስደስተው ማወቅ ጥሩ ሆኖ ሳለ እዛ ላይ ግን መቆም ሸራፋ እውቀት ነው ሲባል እንቀጥል እንቀጥል፣ ወዴት እንቀጥል? እግዚአብሔር የሰባውን ለምን ፈለገ? የሰባውን የፈለገበት ምክንያት እንደነገርኳችሁ እኛ ያንን መስዋዕት ለእግዚአብሔር ስናቀርብ ጠዋትና ማታ ስንቀልበው፣ ጭድ ስናቀርብለት፣ ስናበላው፣ ስናጠጣው የነበረውን ያደለብነውን ነገር ለእግዚአብሔር ማቅረባችን ጊዜያችንን፣ ህይወታችንን ለእግዚአብሔር ማቅረባችን ነው እንጂ የሆነ ወፍራም ደም ለእግዚአብሔር ማቅረባችን አይደለም። ሳኦል ይህንን ነገር አልተመለከተም። እግዚአብሔር ያዘዘው ሄደ አማሌቃውያንን አጥፋ ነው። አማሌቃውያንን አጥፋ ሲባል አጋግንና የሰቡትን ወፍራም ወፍራም በጎችን አመጡ። ለምን አመጣ ሲለው ጊዜ ሳኦልም ህዝቡ ለአምላኬ ለእግዚአብሔር፣ በጣም የሚገርማችሁ ለአምላኬ እንኳን እኮ አይልም። አምላክነቱ የእግዚአብሔር አምላክነት ለሳሙኤል ነው እንጂ ለሳኦል አይደለም። ለአምላክ ለእግዚአብሔር ይሰዋቸው ዘንድ መልካሞቹን በጎችና በሬዎችን አድነዋቸዋልና ከአማሌቃውያን አምጥተዋቸዋል፣ የቀሩትንም ፈጽመን አጠፋን አለው። ይህንን ነገር ሳነብ ምን እንደሚገባኝ ታውቃላችሁ? ዛሬም በእግዚአብሔር ቤት ውስጥ የተቀመጡ መታዘዝ ከመስዋዕት እንደሚበልጥ ያላወቁ corrupted የሆኑ ሙሰኛ የሆኑ ሌቦች የሆኑ ሰዎች ከውጪ የዘረፉትን፣ ከውጪ የሰረቁትን፣ ከውጪ የቀሙትን ነገር አምጥተው ለእግዚአብሔር ቤት ስራ ብለው ገንዘባቸውን ያፈሳሉ። የሳኦል መንፈስ የፈለገ የወፈረ ነገር ብታመጣ የሚታየው በመጀመሪያ ያመጣው ነገር ሳይሆን መታዘዝ ነው። በጽድቅ ኖረሃል ወይ? በቅድስና። ለዚህ ነው ቅድም የኖህን መስዋዕት ነካ አድርጌ ያለፍኩት። ዘፍጥረት ምዕራፍ 8 ቁጥር 20 ላይ ያነበብኩላችሁ ንጹህ ከሆኑት አመጣ። ንጹህ ናቸው፣ አምልኮቹ ንጹህ ናቸው። ዛሬ መባችን ንጹህ ናቸው ወይ? አስራቶቻችን ንጹሆች ናቸው ወይ? እንዴት ባለ አይነት ሁኔታ ነው ለእግዚአብሔር መስዋዕትን እያመጣን ያለ ነው? እንግዲህ ተስማምተናል። ትላንትና ባለው መልእክታችን ለእግዚአብሔር ወፍራሙን ማቅረብ በኩሩን ማቅረብ ጥሩ ነው፣ ተስማምተናል። ግን ያ ወፍራሙ ከየት ነው የመጣው? ለፍተህበታል ወይ? ደክመህበታል ወይ? የላብህ ውጤት ነው ወይ? የሰራው ነው ወይ? አንተ የመገብከው፣ አንተ ያደለብከው ነው? አንተ ያሰባኸው ነው ወይስ somebody ያሰባው ነው? Okay። ስለዚህ ሳኦል ምን አደረገ ይላል። ውሸት ነው። በነገራችን ላይ ውሸት እንደሆነ እንዴት አሳያችኋለሁ። ከፍ ብላችሁ ቅድም ያነበብኩላችሁ ቁጥር 9 ላይ ነገር ግን ሳኦልና ሕዝቡ ለአጋግ የተመረጡትንም በጎችና በሬዎች ለሰቡትም ጥጆችና ጠቦቶች ለመልካሞቹም ሁሉ ራሩላቸው። ውይ ይህንን እንዴት ማጥፋት ይቻላል? ሌሎቹን እኮ አጥፍተዋል። ትናንሾቹን አጥፍተዋል። ቀጫጫ ቀጫጫ በጎቹን፣ ቀጫጫ ቀጫጫ በሬዎቹን አርደዋቸዋል። ትናንሾቹን አርደዋል። አጋግ ጋር ንጉሱ ጋር ሲደርሱ፣ በጎቹ ጋር ሲደርሱ ግን ራሩላቸው ይላል። ወገኖቼ ይህንን ክፍል እያጠናችሁ ስትሄዱ የሚገርም ነገር ልንገራችሁ። በዓይናቸው ፊት የራሩላቸው አማሌቃውያን ለእስራኤላውያን ጠላት ሆነው እንደተነሱ እንዳጠፏቸው መጽሐፍ ቅዱስ ይናገራል። ዛሬ እግዚአብሔር አስወግዱ የሚለንን ነገር አስወግደን በእግዚአብሔር ፊት ንጹሐን ሆነን ላለመገኘት በወደድን መጠን ልክ መጥፋት፣ መውደቅ፣ መፍረስ በሕይወታችን ይሆናል እንጂ ለእግዚአብሔር ብለው አስበው አይደለም፣ አሳዘናቸው። ላምጣላችሁ። አንዳንዶቻችን ሙስና አትቀበል ተብለን ስንባል ሙስና የማንቀበለው በሙስና ላይ የምንጨክነው ትንሽ ከሆነ ነው። 100 ብር 200 ብር it's okay እንላለን። 10,000 ብር ሲሆን ትንሽ እናንገራግራለን። አያችሁ፣ በአይናችን ፊት ነገሩ ጉዳዩ ወፈር እያለ ከመጣ እንሳሳለታለን፣ እናዝንለታለን። ለዛ ነገር ምክንያት እንፈልጋለን። መንፈሳዊ የሚመስል ምክንያት። ለእግዚአብሔር ቤት ስራ ገንዘብ ያስፈልጋል፣ የእግዚአብሔር ቤት መሰራት አለበት እያልን እግዚአብሔር ሰው ያለንን ነገር ለመሰዋት እራርተን ለእግዚአብሔር ቤት እናመጣለን። ልብ ብላችሁ ስሙኝ፣ በእግዚአብሔር ስም እጠይቃችኋል። ዛሬ በእግዚአብሔር ቤት እየሆነ ያለው ይሄ ነው። ሰዋው አትቀበል፣ ሙሰኛ አትሁን ስትባል እሺ እግዚአብሔር ሆይ ሙሰኛ አልሆንም ብለህ ህይወትን እየኖርክ ትናንሾቹን ሙስና 200 ብሩን 300 ብሩን እየዘረርክ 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 ታልፋለህ። 1000 ብር ስትባል it's okay እያልክ አልፈልግም አልቀበልም እያልክ ታልፋለህ። ወደ 10,000 ብር፣ ወደ 100,000 ብር፣ ወደ 200,000 ብር፣ ወደ 1 ሚሊዮን ሲጠጋ ሙስናው ግን አሃ ይሄ ነገር ግን እግዚአብሔር ወዶ ይሆን እንዴ ወደ እኔ ያመጣው? ምክንያት ነው የምነግራችሁ። ዛሬ በዚህ ቀን በዚህ ጊዜ ብዙ ክርስቲያኖች የሚሳሱለትን እግዚአብሔር የማይከብርበትን ምክንያት ነው የምነግራችሁ። ይሄ ነገር ምናልባት ማን ያውቃል እግዚአብሔር ወደ ህይወት ያምጥቶት ሊሆን ይችላል ብለው ይላሉ። አላመጣውም፣ እነግራለሁ፣ እርግጠኛ ሆኜ እነግራለሁ። እግዚአብሔር ወደ ህይወት አላመጣውም። እግዚአብሔር ወደ ቤት አላመጣውም። እግዚአብሔር የማይከብርበት ነገር አይከብርበትም። ጉቦን አትቀበል ያለው እግዚአብሔር ነው። አትቀበል። ንጽህና የሌለውን መስዋዕት፣ ቆሻሻ የሆነውን መስዋዕት አምጥተህ በእግዚአብሔር ፊት አታስቀምጥ። ንቀት ነው። እግዚአብሔር አይወድም። እግዚአብሔር የሰማይና የምድር አምላክ ነው። የገንዘብ ችግርተኛ አይደለም። እግዚአብሔር ድሃ አይደለም። የሆነ ነገር እንድናመጣለት አይደለም እየጠየቀን ያለው። ልባችንን በታማኝነት በፊቱ እንድናቀርብ ነው እየጠየቀን ያለው። ሳኦል ይህንን ያደረገው ትናንሾቹን ገደለ፣ ትናንሾቹን አጠፋ። ትላልቆቹ ጋር ሲደርስ ግን አዘነላቸው፣ ራራላቸው። ለምን ወፈር ያሉ ናቸዋ? ለምን ተደክሞባቸዋላ? ማሰብ ሊችል ይችላል። ይሄ ገንዘብ እኮ ዝም ብሎ አይገኝም። እነዚህ ሰዎች የምናጠፋቸው ሰዎች እኮ እነዚህን የሰቡትን ለማደለብ እኮ ብዙ ደክመዋል፣ ብዙ ለፍተዋል። Okay እንተው፣ በጣም detail አልግባ። ግን በዘመናችን ብዙዎቻችን እግዚአብሔር ሰው ያለን ነገር ለመሰዋት የራራ ነው ለእግዚአብሔር አዝነን ሳይሆን ለኛ በአእምሯችን ኪሳችን ቢገባ ጥሩ ነው ብለን ስላሰብን ይሄ ገንዘብ መጣል የሌለበት ምክንያት እኔ ኪስ ቢገባ ጥሩ ነው። ስለዚህ ለዚህ ደግሞ መንፈሳዊ ሽፋን አበጅተናል። ልክ ሳኦል እነዛን ሰዎች ያልሰዋው ቁጥር 9 ላይ እንደምንመለከት ሳኦልና ሰዎቹ በአይናቸው ፊት ስለራሩላቸው ቢሆንም ወረድ ብለው ግን ቁጥር 15 ላይ ምክንያት ሰጡ። ምን የሚል ምክንያት ሰጡ? ሳኦልም ሕዝቡ ለአምላክ ለእግዚአብሔር ይሰዋቸው ዘንድ መልካሞችን በጎችና በሬዎች አድነዋቸዋልና ከአማሌቃውያን አምጥተዋቸዋል፣ የቀሩትንም ፈጽመን አጠፋን አለው። አያችሁ፣ ለራሱ ሽንፈት እግዚአብሔርን ምክንያት አድርጎ የእግዚአብሔርን መስዋዕት ምክንያት አድርጎ መናገር ጀመረ። Brother፣ ከተሸነፍክ ተሸንፌያለሁ በል፣ እግዚአብሔር ይፈውሳል። ብዙ ውድቀቶቻችን መንፈሳዊ ካባ ስናዘጋጅላቸው በውድቀቶቻችን ውስጥ እንከርማለን። እግዚአብሔር የሚጸየፈው ማንነት እሱ ነው። ከተሸነፍክ ተሸንፌያለሁ ልቤ ራራ ብትል እግዚአብሔር ሊራራልና ተው ዳን፣ ተመለስ፣ ንስሐ ግባ ልትባል ትችላለህ። እሱ ነው የሚያዋጣ። ግን ሳኦል ያደረገው የራራላቸው በጎቹን የፈለጋቸው እሱ ነው። አዘኑላቸው። እነዚህ በጎችማ መታረድ የለባቸውም። እንደ ቀጭኖቹ በሮች ዝም ብለው ልክ እንደ 100ና እንደ 200 ብርማ የ1 ሚሊዮን ብር ጉቦ ዝም ብሎ እምቢ አይባልም። አሁን literally ቃል በቃል የምነግራችሁ እንደዚህ ነው። እንደዚህ ነው ያደረጉት እነ ሳኦል። ቀጫጭኖቹን በሬዎች አረዱ፣ ትናንሾቹን ወታደሮች ገደሉ እና አጋጋ ንጉሱ ጋር ሲደርሱ ግን ራሩላቸውና ይዘዋቸው ከነ ህይወታቸው ይዟቸው መጡ። ሰው ገዳዩን ይጎትታል። ገዳያቸውን ጎተቱ፣ ወደ ሀገራቸው አስገቡ። ከዛ በኋላ በጓራቸው አስቀምጠው ባ ባ ይላሉ። ስንቶቻችን እንሆን ገዳዮቻችንን ጓሯችን አስቀምጠን እግዚአብሔርን አገለገልኩኝ እግዚአብሔርን አመለኩኝ ብላችሁ ምትል ነው። እግዚአብሔር አይሸወድበትም። እግዚአብሔር ድንቅ አምላክ ነው። እግዚአብሔር ልብና ኩላሊትን ይመረምራል። ስለዚህ እግዚአብሔር ሳኦልን በማንገሴ ተጸጸትኩኝ፣ አጥፋ ያልኩትን አላጠፋም ብሎ እግዚአብሔር ተናገረ። መንፈሳዊ ሽፋን የምንሰጣቸው ስህተቶቻችን፣ መንፈሳዊ ሽፋን የምናበጅላቸው ስህተቶቻችን። Okay፣ ወረድ ብለን እንመልከታ። ሳሙኤልም ሳኦልን ቆይ እግዚአብሔር ዛሬ ሌሊት የነገረኝን ልንገር አለው። እርሱም ተናገር አለው። ሳሙኤልም አለ በዓይንህ ምንም ታናሽ ብትሆን ለእስራኤል ነገዶች አለቃ አልሆንክምን? እግዚአብሔርም በእስራኤል ላይ ንጉሥ ትሆን ዘንድ ቀባ። እግዚአብሔርም ሄደ ኃጢአተኞቹን አማሌቃውያንን ፈጽመ አጥፋቸው እስኪጠፉም ድረስ ውጋቸው ብሎ በመንገድ ላከ። ለምርኮ ስትሰስት ለምርኮ ሳስተ ለምን የእግዚአብሔርን ቃል አልሰማህም? ለምንስ በእግዚአብሔር ፊት ክፉ አደረግ? ይሄ ነው የእግዚአብሔር እውቀት። ሳኦል እነዛን በጎች ያመጣው ለእግዚአብሔር መስዋዕት ብሎ ሳይሆን ለምርኮ ሳስቶ ነው። ኪሱ ለሚገባው ነገር ሰስቶ ነው። በዘመንኛው ቋንቋ እሱ ነው። ምርኮ ፈልጎ ነው። በቃ ገንዘብ ፈልጎ፣ ትርፍ ፈልጎ፣ የወፈረ አርዶ የሚበላው ነገር ፈልጎ ነው። ለምርኮ ሳስቶ ነው ያላጠፋቸው። ለምርኮ ሳስተ ለምን የእግዚአብሔርን ቃል አልሰማህም? ለምን የእግዚአብሔርን ቃል አልሰማህም? ለምንስ በእግዚአብሔር ፊት ክፉ አደረገ? ሳኦልም ሳሙኤልን የእግዚአብሔርን ቃል ሰምቻለሁ። አሁንም እየተከራከረ ነው። ተመልከቱ። እግዚአብሔርን በላከኝ መንገድ ሄጃለሁ፣ የአማሌቅን ንጉሥ አጋግን አምጥቻለሁ፣ አማሌቃውያንን ፈጽሜ አጥፍቻለሁ። ሕዝቡ ግን ለአምላክህ ለእግዚአብሔር በጌልጌላ ይሰው ዘንድ ከእርሙ የተመረጡትን በጎችና በሬዎች ለምርኮ ወሰዱ አለው። ሳሙኤልም በውኑ የእግዚአብሔርን ቃል መስማት፣ ይሄ ነው ዋናው ነገር። በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? ዛሬ ሁላችንም መመለስ ያለብን ጥያቄ ነው። እግዚአብሔር የትኛው ደም ነው የሚያረካው? እግዚአብሔር የትኛው ገንዘብ ነው የሚያረካው? እግዚአብሔር የትኛው የሰባ ነገር ነው የሚያረካው? ራሳችን የለፋንበት ራሳችን የደከምንበት ነገር ከሆነ ስናቀርብ ለእግዚአብሔር መናኛውን ማቅረብ የለብንም። የለፋበትን የደከምክበትን የእጆችን ስራ እግዚአብሔር ሲባርክልህ የሰባውንና በኩሩን አምጣ ተባልክ እንጂ የእግዚአብሔርን ትእዛዝ ተላልፈ እግዚአብሔርን አልሰማም ብለህ አጥፋ የተባልከውን ነገር አኑረ ለእግዚአብሔር እንድታመጣ አልተጠየቅም። እግዚአብሔር የደም ጥማት የለበትም። አብርሃም ጋር የመጣው የይስሐቅን ደም ፈልጎት ሳይሆን የአብርሃምን ልብ ፈልጎት ነው። እቺን ቃል ደጋግሜ የምናገራት ሆን ብዬ ነው። ብዙ ሰዎች እግዚአብሔር ገንዘብ በዘመኑ ምንድነው የእግዚአብሔር ቤት ያለ ገንዘብ አይሰራም፣ የእግዚአብሔር ቤት ምናምን እያሉ ገንዘባቸውን እንዴት እንደሚያመጡት ብታውቁ ይጸጽታቸዋል። በእንደዚህ አይነት ገንዘብ የተሰራ የእግዚአብሔር ቤት ሳይሆን የሰይጣን ቤት ነው። እግዚአብሔር በእንደዚህ አይነት ቤት አይቀመጥም፣ አይመለክም። ብዙ መሰረታቸው የተበላሹ ቤቶች አሉ። የሰባ አቅርብ ተብሏልና ብሎ የሰባውን ሊያጠፋ ሲገባው የሰባውን የሚያመጣ አለ። ስንት አለ ዛሬ በዚህ ዘመን አለ። እግዚአብሔር እኔ እንደው እውነት ይቅርታ አድርጉልኝ፣ እኔ ስለምናገረው ሳይሆን ሰው ሁሉ እንዲሰማለት፣ ህዝቤ የሚለው ሁሉ እንዲሰማለት የሚፈልገው መልእክት ይሄ ይመስለኛል። እግዚአብሔር ከዚህ የበለጠ የእግዚአብሔር ጩኸት የለም። ዛሬ በተባለ ጊዜ በአሁን ሰዓት በዚህ ዘመን የእግዚአብሔር ህዝቦች በሙሉ እንዲሰሙት የሚፈለገው ትልቁ መልእክት ነው። የሰባውን አቅርብ ስለተባልክ እግዚአብሔር በማይወደው መንገድ እየሄድክ የሰባውን ነገር እንድታመጣ ትእዛዙን ትተህ በኃጢአት ጎዳናና መንገድ ሄደህ እግዚአብሔር የማይወደውን መስዋዕት እንድታመጣ እግዚአብሔር አይወድም፣ ይቆጣል፣ አይፈልግም። ዛሬ በአዲስ ኪዳን መሰዋት የሚባለው ነገር ካልቀረ ማረድ ነው የቀረው እንጂ መስዋዕት አልቀረም። ራሳችንን እንኳን ሳይቀር ሕያውና ቅዱስ መስዋዕት አድርገን እንድናቀርብ መጽሐፍ ቅዱስ ይነግረናል። ግን ምንድነው የምንሰዋው? እንዴት ነው እየሰዋን ያለ ነው? ከየት ያመጣ ነው? የለፋንበትን ነው ወይስ የሰረቅ ነው? የእጆችን ስራ ነው ወይስ በሙስና ያገኘኸውን ነው የምታመጣው? ዋሽተ ሰርቀ አጭበርብረ የምታመጣውን ገንዘብ እግዚአብሔር አይፈልገውም። ከሱ ይልቅ አንተ በቅድስና የምትኖርለትን ህይወት እግዚአብሔር ይፈልገዋል። እንድትሰማው ነው የሚፈልገው፣ እንድትታዘዘው ነው የሚፈልገው እንጂ ከትእዛዙ ውጪ ወጥተህ ሄደህ የሆነ ነገር እንድታመጣ አይፈልግም እግዚአብሔር። ከገዳዮች ጋር አማሌቃውያን የእስራኤል ገዳዮች ነው። ከገዳዮች ጋር እንድትደራደር እግዚአብሔር አይፈልግም። ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን?
ይህንን ጥያቄ ለሁላችን የምንመልስ። እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። እችን ቃል ብዙ ጊዜ እናቃታለን፣ እንላታለን። መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። እግዚአብሔር የሚፈልገው እንድንታዘዘው ነው። እግዚአብሔር የሚፈልገው እንድናደምጠው ነው። እኛ ደግሞ ብኩኖች ነን። እግዚአብሔርን መስማት አንፈልግም። አይ እግዚአብሔር የሰባውን ነገር አምጣ ብሎኛል፣ ከየትም ብዬ ትእዛዙን ጥቼ ምሪቱን ሳልቀበል በራሴ መንገድ ይዤ የሆነ ነገር አመጣለታለሁ። No no፣ አይሆንም። ይሄ የሳኦል ህይወት ነው ወገኖቼ። ዛሬ በዚህ ዘመን ያሉ ብዙ ክርስቲያኖች በሳኦል ህይወት ተመትተዋል። የሳኦል ህይወት፣ የሳኦል መንፈስ አግኝቷቸዋል። ብኩንነት፣ እዛም እየሄዱ እግዚአብሔር በማይወደው መንገድ እግዚአብሔር ባልነገራቸው። መታዘዝ ከመስዋዕት ይበልጣል። ማዳመጥ የአውራ በግ ስብ ከማቅረብ ይበልጣል። ዛሬ ልንገራችሁ፣ ቁጭ በሉ፣ በእግዚአብሔር እግር ስር ቁጭ በሉ፣ የልቡን ሐሳብ ተረዱ። የትኛውን መስዋዕት ይወዳል እግዚአብሔር ካላችሁ፣ መታዘዝ የሚባለውን መስዋዕት ይወዳል። ንጹህ ያልሆነውን ነገር ለእግዚአብሔር ልናቀርብ አንችልም። ንጹህ no፣ ንጹህ የሆኑ ከእርግቦች ንጹህ፣ ከጠቦቶች ንጹህ የሆነውን ለእግዚአብሔር አቀረበ። ንጹህ መስዋዕት ነው እግዚአብሔር የሚወደው። ንጹህ ያልሆነው መስዋዕት እግዚአብሔርን ያልሰማንበት፣ እግዚአብሔርን ያላደመጥንበት፣ ከእግዚአብሔር ትእዛዝ ውጪ ወጥተን በራሳችን እግዚአብሔርን ደስ ለማሰኘት የምንሞክርበት መስዋዕት ነው። በብዙ ነገር ትጨነቃላችሁ። የሚያስፈልገው አንድና ጥቂት ነው። በእግዚአብሔር እግር ስር ቁጭ ማለት፣ እግዚአብሔርን መታዘዝ። እንዲህ ካለ በኋላ አመፀኝነት እንደ ሟርተኛ ኃጢአት፣ እልከኝነትም ጣዖትንና ተራፊምን እንደ ማምለክ ነው። የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀ አለ። Wow፣ በጣም ነው የሚከብደው ወገኖች። ይሄ ነው ማኔ ቴቄል ፋሬስ ማለት፣ በእግዚአብሔር ፊት ተመዝኖ ቀሎ መገኘት። የእግዚአብሔርን ቃል እየናቁ በእግዚአብሔር ፊት ክብር ማግኘት አይቻልም። የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀ አለ። ከመናቅ ሕይወት እግዚአብሔር ያድነን። ስለዚህ ወገኖቼ ምን እያልከን ነው ዛሬ ካላችሁ፣ በዚህ በክፍል 2 በእግዚአብሔር የተወደደ መስዋዕት በሚለው መልእክቴ በዋናነት እያስተላለፍኩኝ ያለሁት ንጹህ የሆነ መስዋዕት፣ እግዚአብሔር የሚወደው መስዋዕት፣ የሰባውንና በኩሩን አቅርቡ ተብለናል ብሎ እግዚአብሔር እንድናጠፋ ያዘዘንን ነገር ተላልፈን የእግዚአብሔርን ትእዛዝ ጥሰን ከአማሌቃውያን መንደር የሰቡትን ልንሰበስብ እግዚአብሔር አላከን። በአማሌቃውያን መንደር ምንም ቢወፍር እግዚአብሔር አይወደውም። በአማሌቃውያን መንደር ያሉትን ወፍራሞች እግዚአብሔር አይፈልግም እያልኳቸው። ንጹህ መስዋዕት ማለት እሱ ነው። አንተ እጅ ላይ ያለው ከሲታ ነገር ይሻላል። አንተ እጅ ላይ ያለው ትንሹ ነገር ይሻላል። ያለን ያቺ ሴት ስንት ሰጠ፣ ያላትን ነገር ሰጠች፣ ትዳሯን ጣለች አለ። እግዚአብሔር ሰዋ ብሎኛል ብሎ በአማሌቃውያን መንደር ይቅርታ አድርጉልን ስለ ቃሉ ሲልከሰከስ የሚገኝ ብዙ ሰው አለ። አትልከስከስ፣ ውጣ። እዛ ሰፈር ምንም እግዚአብሔር የሚፈልገው ነገር የለም። እግዚአብሔር የፈለገው በአንተ እጅ ላይ ያለውን ነገር ነው። እግዚአብሔር የፈለገው በአንቺ እጅ ላይ ያለውን ነገር ነው። ከአማሌቃውያን መንደር እንዳታመጣ። እግዚአብሔር የአማሌቃውያንን መስዋዕት ቢወድ ኖሮ ማን ከልክሎት ሄዶ ራሳቸውን አማሌቃውያንን ይሄንን ወፍራሙን ወድጄዋለሁ ሰዋልኝ ብሎ ይል ነበር። እግዚአብሔር የፈለገው ወፍራሙን አይደለም። እግዚአብሔር የፈለገው የአንተን መስዋዕት ነው። የልብን መታዘዝ ነው። መታዘዛችንን ነው የፈለገው እግዚአብሔር። እግዚአብሔር ደም የሚጠጣ ይመስለናል አንዳንድ ጊዜ። እግዚአብሔር ከሰማይ ወርዶ እኮ ብር አይቀበልም። ሰማይና ምድር የእግዚአብሔር እንደሆነ የምንረሳ፣ በጠላቶቻችን መንደር እግዚአብሔርን ደስ ለማሰኘት እያሰብን ዝም ብለን የምንዳክር ሰዎች አለ። No፣ ውጡ፣ ከአማሌቃውያን መንደር ውጡ። ምንም 5 ሳንቲም ይዛችሁ እንዳትወጡ። በጉቦ እግዚአብሔር አይከብርም። በጉቦ የእግዚአብሔር ቤት አይሰራም። በሌብነት የእግዚአብሔር ቤት አይሰራም።
እግዚአብሔር የተናገረውን ቃል ላንብብላችሁ። ከዚህ በፊት አካፍየዋለሁኝ፣ ዛሬ መንካት አለብኝ። መዝሙረ ዳዊት ምዕራፍ 50 ላይ ያለ ቃል። መዝሙረ ዳዊት ምዕራፍ 50 ከቁጥር 8 ጀምሬ ላንብብላችሁ። ስለ ቁርባን የምዘልፍ አይደለሁም፣ የሚቃጠል መስዋዕት ሁሉ ጊዜ በፊቴ አለ። እግዚአብሔር በመዝሙረኛው እየተናገረ ያለው የአሳፍ መዝሙር ነው። በመዝሙረ ዳዊት ምዕራፍ 50 ላይ የምንመለከተው የአሳፍ መዝሙር ነው የሚለው። ቁጥር 8 ጀምሬ ላንብብላችሁ። ስለ ቁርባን የምዘልፍ አይደለሁም፣ የሚቃጠል መስዋዕት ሁሉ ጊዜ በፊት አለ። እየሰዋህልኝ ነው፣ መባ እያመጣ ነው፣ አስራት እያመጣ ነው። ስለሱ የምዘልፍ አይደለም። ታዲያ ምንድነው መዝለፉ? ታዲያ ምንድነው ካላችሁ ቀጥለን ያለው ነው። ከቤትህ ፍሪዳን ከመንጋ አውራ ፍየልን አልወስድም ነው፣ አልወስድም፣ ከአንተ ቤት አልወስድም። ዛሬ ቁርጣችሁን ልንገራችሁ። በሌብነት በኃጢአት እግዚአብሔር በማይወድበት መንገድ እየሄዳችሁ እግዚአብሔርን ከመታዘዝ ውጪ ህይወት እየኖራችሁ እግዚአብሔርን በሰባና በበኩር ፍሪዳችን እናስደስቷለን። በጣም ኃይለኛ ብር ፓስተሩ ሊደሰትልህ ይችላል። የምትሄድበት church ፓስተር በምታቀርበው offering እና በምታቀርበው አስራት ደስ ሊሰኝ ይችላል። እግዚአብሔር ደስ አይለውም እያልኩ የትኛውም church ብትሄድ እርግጠኛ ሆኜ ልነግርህ እችላለሁ። ዛሬ በምታቀርበው ገንዘብ ተቀባይነትን ልታገኝ ትችላለህ። የፊት ወንበር ሊሰጥ ይችላል። በአባልነት ስም ዝርዝር ላይ ደመቅ ብሎ ስም ሊጻፍ ይችላል። ዛሬ የምንነጋገረው እግዚአብሔር ስለሚወደው ህይወት ነው። እግዚአብሔር ምን አይነት ህይወት ነው የሚወደው? ምን አይነት መስዋዕት ነው የሚወደው? ቁጥር 9 ከቤትህ ፍሪዳን ከመንጋህም አውራ ፍየልን አልወስድም። የምድረ በዳ አራዊት ሁሉ በሺህ ተራራዎች ያሉ እንስሶች የእኔ ናቸው። ለምን ገረመ? ለአንተ ለእኔ የምታቀርብልኝ መስዋዕት ለምን ገረመ? በተራራ ላይ ያለው በምድረ በዳ ያለው እንስሳ በሙሉ የኔ አይደለም ወይ? አንዳንድ ሰው ሞኝ እግዚአብሔር እኮ ሰማይና ምድርን የፈጠረ አምላክ opportunity ው ተሰጥቶን እኮ ነው የሰባውን አቅርቡ የተባለው። Opportunity እግዚአብሔር የሚወደው መስዋዕት ይሄ ነው። እድሉ ተሰጥቶን ነው የሰባውን አቅርቡ የተባለው እንጂ እግዚአብሔር አለ፣ ሁሉም አለው። አንድ የድሮ መዝሙር አለ ትዝ የሚለኝ፣ ምን ይዤ ልቅረብ በፊት ጌታ ሆይ ደስ ላሰኝ፣ ጽድቅ የመርገም ጨርቅ ነው ብገልጸው ጉዴ ብዙ ነው። ምን ይዤ ልቅረብ በፊት ጌታ ሆይ ደስ ላሰኝ፣ ጽድቅ የመርገም ጨርቅ ነው ብገልጸው ጉዴ ብዙ ነው። በአንደበቴ ሰውን አማለሁ ደግሞ እንደገና ምሳደባለሁ ከዚያም ቀጥዬ እዘምራለሁ። እየተሳደበ ሰው እያማ የሆነ ነገር እያደረገ መልሶ በአደገኛ ድምፅ በሚገርም ቅላጼ መዝሙር ያወጣል። Brother፣ ያንተ የድምፅ ስርቅርቅነት አይደለም እግዚአብሔርን ደስ የሚያሰኘው፣ የጽድቅ ህይወት የንጽህና ህይወት መኖር ነው። ስለ ምስጋናና ስለ መስዋዕት እያወራን ከሆነ በአዲስ ኪዳን ያለው መስዋዕትነት እግዚአብሔርን በአንደበታችን የምናከብርበትና እግዚአብሔርን በስጦታችን የምንባርክበት፣ የባረከኝ ተባረክ፣ የሰጠኝ ይኸው እሰጥሃለሁ ብለን የምንልበት ህይወት ከሆነ አንደኛ የምናመጣው ነገር የጽድቅ መሆን አለበት፣ የቅድስና መሆን አለበት፣ ያልዘረፍነው ያልዋሸንበት መሆን አለበት። ሲቀጥል ደግሞ ምስጋናችን ራሱ በአንደበታችን ከኃጢአት ጋር ሸቃቅጠን የምናመጣው መሆን የለበትም። እግዚአብሔር የተሸቃቀጠ ነገር አይወድም። Okay፣ ስለዚህ አንድ ነገር ላስታውሳችሁ፣ በተራራ ላይ በዱር ያሉት እንስሶች በሙሉ የኔ ናቸው አለ እግዚአብሔር። ስለዚህ ከአንተ ምንም አልፈልግም። እድሉን የሰጠው ከኔ ጋር እንድትገናኝበት bridge እንዲሆን ነው እንጂ እኔ ምንም አልፈልግም። ደሙን okay፣ ቀጥዬ ላንብብላችሁ። የምድረ በዳ አራዊት ሁሉ በሺህ ተራራዎች ያሉ እንስሶች የእኔ ናቸው። የሰማይን አዕዋፋት ሁሉ አውቃለሁ። የምድረ በዳ አራዊትም በእኔ ዘንድ ናቸው። ብራብም ለአንተ አልነግርህም። እግዚአብሔር ርቦት አይደለም የሚጠይቀን ማለት ነው። አያችሁ፣ እግዚአብሔር እኛን ወደሱ ሊያቀርብ ፈልጎ ነው እንጂ ርቦት አይደለም የሚጠይቀን።
ብራብም ለአንተ አልነግርም፣ ዓለምና ሞላው የእኔ ነውና የፍሪዳውን ስጋ እበላለሁን? ጥያቄ። የፍሪዳውን ስጋ እበላለሁን? የፍየሉንስ ደም እጠጣለሁን? ለእግዚአብሔር የምስጋናን መስዋዕት ሰው፣ ለልዑሉም ስዕለትን ስጥ። ዛሬ እግዚአብሔር ከሰማይ ወርዶ ብር የሚቀበላቸው የሚመስላቸው እግዚአብሔርን በኃጢአት ሊያከብሩ፣ እግዚአብሔርን በኃጢአት ሊያመሰግኑ የሚፈልጉ ብዙ ምስኪኖች አሉ። No፣ እግዚአብሔር የእናንተን ብር ወርዶ አይቀበልም። እግዚአብሔር በድምጻችሁ ስርቅርቅነት ፓ ብሎ አይልም። የጽድቅ ሕይወት ነው። ከዘፈን የለቃቀምከውን ነገር አምጥተህ በእግዚአብሔር ፊት መስዋዕት አድርገህ ልታቀርብ አትሞክር። ከአማሌቃውያን መንደር ማምጣት ማለት የዘፈን ዜማ አምጥቶ ለእግዚአብሔር ለመስዋዕት ይሄ ቆንጆ ዜማ ነው ብሎ ቆንጆ ሊሆን ይችላል፣ እግዚአብሔር ግን አይከብርበትም። ፍርጥ አድርጌ ልንገራችሁ፣ እነ ምናምን ምናምን ዘፋኞቹን ስማቸውን መጥራት ስላልፈለግኩኝ ነው። ከነሱ ዜማ አምጥተህ በእግዚአብሔር ቤት የምትሰዋው መስዋዕት የአማሌቃውያን የሰባ ጥጃ የሰባ ደም አይፈልገውም እግዚአብሔር። No፣ ከዘፈን መንደር ወጣን እንጂ ከዘፈን አምጥተን አጥፏች፣ እንደውም ዘፋኝነትን ከመካከላችሁ አስወግዱ፣ አጥፉ ነው የሚለው። ለመንፈሳዊ ህይወታችን አደጋ ያላቸውን ነገሮች አጥፉ ነው የሚለን እንጂ ከነሱ ሰፈር የሳኦል መንፈስ ያለባቸው ያልኳችሁ ለዛ ከነሱ ሰፈር ከዘፈን ሰፈር ያመጡና መዝሙር ይሰሩበታል። እኛ እንዳንዘምረው መዝሙር አይመስልም፣ ዘፈን ነው የሚመስለው። አእምሯችንም ያውቃል፣ ባለ አእምሮዎች ነን። የአማሌቅ የሰባው በኩሩ no፣ የአማሌቅ አይደለም። አጋግ ያደለባቸውን አይደለም አምጣ የተባልከው። አጋግ የለፋበትን አምጥተህ ለእግዚአብሔር መስዋዕት ልታደርግ ምናምን ትሞክራለህ። አጋግ የለፋበትን በማቅረብ እግዚአብሔር ደስ ይለዋል ብለህ ካሰብክ ሞኝ ነህ። አጋግ የለፋበትን አይደለም ማቅረብ የተባልከው። እውነት ነው፣ እግዚአብሔር የሰባና በኩር መስዋዕት ይወዳል። ነገር ግን የሚፈልገው አንተው ራስህ ያሰባኸውን ነው፣ አንተው ራስህ ያደለብከውን ነው እንጂ አጋግ ያደለበውን አይደለም። አማሌቅን አጥፋ ከተባልክ አጥፋ። አንዳንድ ሰው እግዚአብሔር ጥሩ ምስጋና ይወዳል ብሎ ጥሩ አንተ ራስህ የቀመርከው እኔ ብዬ በሚያስጠላው ድምጼ እንዳንጎራጉርለት ነው የሚፈልገው። Instead of ከአንዱ ዘፋኝ የሆነ ዘፈን አምጥቼ ለእግዚአብሔር እግዚአብሔር ሆይ ድም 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 ከማድረግለት ማለት ነው። ይሄ የአጋግ መስዋዕት ነው። እግዚአብሔር አይወደውም። ነፍሱ ትጠየፈዋለች፣ አይወደውም። አጋግ ያደለበውን እግዚአብሔር አይፈልግም። ዛሬ በቃ ንጹህ መስዋዕት እያልኳችሁ no፣ ንጹህ መስዋዕትን አቀረበ። ዘፍጥረት 8:20 ላይ ንጹህ መስዋዕት ራስ ያደለብከው ራስ የለፋበትን የጉልበትን መታዘዝ ከመስዋዕት ይበልጣል። ማዳመጥም የአውራን በግ ስብ ከማቅረብ ይበልጣል። አዎ በእውነት ነው የምነግራችሁ። አንዳንድ ሞኝ ህዝብ አለ። አይ እግዚአብሔር እኮ የቃየልን መስዋዕት ያልተቀበለው የደለበ የሰባ ስላልነበር ነው፣ እግዚአብሔር የሰባውን ነው የሚወደው ብለው ለሚሉ ሰዎች መዝሙረ ዳዊት ምዕራፍ 50 አንብቡ። እኔ ደሙን እጠጣለሁ ወይ ይላቸዋል እግዚአብሔር። ተመልከቱ። ብራብ ለአንተ አልነግርም፣ ዓለምና ሞላው የኔ ነው። የፍሪዳውን ስጋ እበላለሁን? የፍየሉንስ ደም እጠጣለሁን? በየትኛው ጆሮ ነው እግዚአብሔር ድድድድድ የሚለው ሙዚቃ ሰምቶ ደስ ሊሰኝልህ የሚችለው? የህይወትን መስዋዕት ነው የሚፈልገው እግዚአብሔር። ጽድቅን ነው የሚፈልገው፣ ቅድስናን ነው የሚፈልገው። ነፍሳችንን በእግዚአብሔር ፊት እንድናፈስ ነው የሚፈለግብን። ሳኦል ይሄ ነገር ስላልገባው አይ የአቤል ደም የተወደደው የሰባ ስለሆነ ነው ብሎ ከአጋግ መንደር የሰቡትን አጥፋ የተባለውን ነገር አስወግድ የተባለውን ነገር ለቃቅሞ መጣ። ዘፈንን አጥፋ ነው የተባልከው እንጂ ከዘፈን መንደር ሄደ ዜማን ለቅመ አምጣልኝ አላለም እግዚአብሔር። ነውር ነው፣ ነውር ነው። ዓለም ሁሉ ከአንተ ጋር ቢስማማ የእግዚአብሔር ቃል አይስማማ። ዛሬ እግዚአብሔር በእኔ በታናሹ ባሪያ እየተናገራል። ለዘማሪዎች በእግዚአብሔር ፊት መስዋዕት እናቀርባለን፣ የምስጋና መስዋዕት አለን ብላችሁ ለምትሉ ሰዎች ዛሬ በእግዚአብሔር ስም ልንገራችሁ፣ ልምከራችሁ። ከፈለጋችሁ ይህችን part ብቻ ቆርጣችሁ አድርሱልኝ። እግዚአብሔር አጋግ ያወፈራቸውን የሰቡ በጎች አይፈልጋቸውም፣ ይጸየፋቸዋል፣ አይወዳቸውም፣ አንተ ራስህ ያደለብከውን፣ አንተ ራስህ ለራስህ በኩር የሆነውን ነገር እንድታቀርብ ነው የጠየቅከው እንጂ አስወግድ የተባልከውን ነገር ከአጋግ መንደር ከአማሌቃውያን መንደር አምጥተህ እንድታስረክብ የእግዚአብሔር ፈቃድ አይደለም። ንጹህ መስዋዕት አይደለም። በእግዚአብሔር የተወደደ መስዋዕት ብለን ስንነጋገር ትናንትና በኩርና የሰባ ብለን ተነጋገርን። በኩርና የሰባ ይፈልጋል ብለህ ደግሞ ከኃጢአት መንደር ቃርመህ እንዳታመጣ ከአማሌቃውያን መንደር አይፈልግም። ስለዚህ ምን ንጹህ መስዋዕት ይፈልጋል እግዚአብሔር። ንጹህ ማለት ምንድነው? ራስ የደከምክበት፣ ራስ የለፋበት፣ ሰርቀ ያመጣኸውን ብር አይደለም፣ አጭበርብረ ያመጣውን ብር አይደለም፣ በሙስና ያመጣውን ብር አይደለም። ለእግዚአብሔር ቤት ስራ እኔ መሰረቱን አወጣለሁ የሚሉ ሰዎች አሉ። በዚህ ዘመን ለቤተ ክርስቲያን ህንፃ ግንባታ ሲባል እኔ መሰረቱን አወጣለሁ፣ 25 ሚሊዮን ብር ይፍጅ፣ 30 ሚሊዮን ብር ይፍጅ፣ እኔ እሰራዋለሁ ብለው የሚሉ ሰዎች አሉ። ጥሩ ነው፣ ግን ለፍተህበታል ወይ ነው? ያንተ የላብ ውጤት ነው ወይ? የደከምክበት ነው ወይ? የራስ ነው ወይ? በኩሩ ነው ወይስ ደግሞ እግዚአብሔር የሰባ ይወዳል ብለህ አጥፋ ከተባልከው ነገር ትእዛዙን ጥሰህ ነው ከሆነ ቦታ እያመጣ ያለው? ሁላችንም ልንመልሰው የሚገባ እግዚአብሔር ንጹህ መስዋዕት ይወዳል። እንግዲህ መጨረሻ ክፍሌን የማደርገው ዘፍጥረት 18 ኖህ ለእግዚአብሔር ያቀረበው የዛሬ ዋና ሐሳብ እሱ ስለሆነ ኖህም ዘፍጥረት 8 ኖህም ለእግዚአብሔር መሠዊያን ሰራ፣ ከንጹህም እንስሳ ሁሉ ከንጹህም ወፎችም ሁሉ ወሰደ፣ በመሠዊያውም ላይ መስዋዕት አቀረበ። እግዚአብሔርም መልካሙን መዓዛ አሸተተ። እግዚአብሔርም በልቡ አለ፣ ምድርን ዳግመኛ ስለ ሰው አልረግምም፣ የሰውን ልብ ሐሳብ ከታናሽነቱ ጀምሮ ክፉ ነውና፣ ደግሞም ከዚህ ቀድሞ እንዳደረግኩት ሕያዋንን ሁሉ እንደገና አልመታም እያለ ይናገራል። እግዚአብሔር ምን አለ? መልካሙን መዓዛ አሸተተ። ዛሬ ምስጋናችን በእግዚአብሔር ፊት ሲቀርብ፣ አምልኳችን በእግዚአብሔር ፊት ሲቀርብ አስተውላችሁታል? ብዙዎቻችን ሳናስበው እንኳን እንዲህ እንዲህ ልንል እንችላለን። ከሙዚቃው አሪፍነት የተነሳ እንዲህ እንዲህ ልንል እንችላለን። ግን እግዚአብሔር እንዴት ነው የሚያሸተው? መስዋዕታችን እግዚአብሔር ዘንድ ያለው ተቀባይነት እንዴት ነው? ብዙ አንዳንድ ደስ የሚሉ ዝማሬዎች አሉ። ወደ ዙፋን ይግባ አሽትተው ደስ ይበል እንላለን። እግዚአብሔር መስዋዕታችን እንዲያሸተው እንፈልጋለን፣ እንዘምራለን እንደዛ። ግን እግዚአብሔር ዛሬ መስዋዕቱን ሲያሸት ደስ የሚሰኝበትን መንገድ እየነገረን ነው። እኔ ደስ የሚያሰኘን መስዋዕት የማሸተው መስዋዕት ንጹህ መስዋዕት ነው። ምንድነው ንጹህ? ከአማሌቃውያን መንደር ያልመጣ፣ አንተ ራስህ የደከምክበት፣ አንተ ራስህ የለፋበት፣ አንተ ራስህ ያደለብከው ነገር መሆን አለበት። ከአማሌቃውያን መንደር አምጥተህ እግዚአብሔር ሆይ ይኸው አመጣውልህ። መታዘዝ ከመስዋዕት ይበልጣል። እግዚአብሔር የሚፈልገው የምንሰዋለትን ነገር ሳይሆን ያንን ነገር ልንሰዋ የተነሳንበትን ልብ ነው። አብርሃምን ምን አለው ይላል? እግዚአብሔርን እንደምትፈራ አየው። ስለዚህ ሰይፍን መልስ፣ እጅን መልስ፣ በይስሐቅ ላይ እንዳታስቀምጠው። የፈለግኩት የይስሐቅን ደም ሳይሆን ያንተን ልብ ነው። ልብህን አገኘሁት፣ ልብህን አገኘሁት። አግኝቶታል ወይ ልባችን? ወይስ ከልክ እንደ ሳኦል ከዛም እናመጣና እንካ ይኸውልህ ወፍራም ነው ያመጣውልህ ብለን ላቱን እያየን ከኋላ ልክ በግ ስንገዛ ድሮ ላቱን ነው check የምናደርገው። እንደዚህ ይኸው ላቱ ወፍራም ነው። ማን አደለበው? አጋግ ያደለበውን እግዚአብሔር አይቀበልም። ይህንን ነገር ጻፉ። በእውነት ነው የምነግራችሁ። አጋግ ያደለበውን እግዚአብሔር አይቀበልም። እግዚአብሔር በጣም picky ነው። ምስጋናን ሲቀበል መርጦ ነው የሚቀበለው። በቆሻሻ ህይወት እያማን እየሰደብን መተን እግዚአብሔር በማይወድበት ህይወት መተን mic ስንይዝ ድምጻችን ስርቅርቅ ስለሆነ ብለህ ሰው ልታስደምም ትችላለህ። እግዚአብሔር ጋር ግን ጸያፍ ነው። እንዴት አድርጌ እንደምነግራችሁ አላውቅም። ብዙ የተበላሹ ነገሮች ስለሚታዩኝ ነው። በአይኔ ፊት ብዙ የተበላሹ ነገሮች አሉ። በጥላቻ ውስጥ ሆኖ፣ በሐሜት ውስጥ ሆኖ፣ በስድብ ውስጥ ሆኖ፣ እግዚአብሔር በማይወደው ህይወት ውስጥ ሆኖ talent ኡ ስላላቸው ብቻ ለእግዚአብሔር መስዋዕትን የሚያቀርቡ ጸያፍ የሆነውን ነገር የሚያቀርቡ ብዙ ሰዎች አሉ።
ለእግዚአብሔር መስዋዕትን እንድታቀርብ እግዚአብሔር መርጦ ከሆነ ህይወትን በንጽህና ጠብቅ፣ በቅድስና ጠብቅ። መድረክ ላይ እየዘመርክ ከጉባኤ መካከል እርክሰትን በአይን አትፈጽም። እዚህ ቦታ ላይ ለመናገር የምጨነቅባቸው ብዙ ነገሮች አሉ። እግዚአብሔር በልብ የሚያሳየኝ እግዚአብሔር አጋግ ያደለበውን አይፈልግም። በግልጽ አማርኛ እግዚአብሔር ከነ ቴዲ አፍሮ አምጥተህ የምትዘፍንለትን ዘፈን አይፈልግም። መታዘዝ ከመስዋዕት ይበልጣል። አቅርብ የተባልከው እግዚአብሔር የሰጠህ ቶ እነ ቴዲ አፍሮ ጋር ምን አስኬደ? ከአንዱ ዝማሬ አንዱ ዜማ እየሰረቀ የራስን አቅርብ brother። አንድ ነገር ትዝ አለኝ። አንድ ጊዜ የእግዚአብሔር ቤት በሚሰራበት ጊዜ አንድ ሰው መጥረቢያው ውሃ ስር ገብቶበት አለቀሰ። ኧረ መጥረቢያ የጠፋብኝ ምናምን ብሎ ጮኸ። ኤልሳ ተረጋጋ እንጂ ምንድነው ምናምን አለው ማለት። ኧረ የተውሶ ነው አለ። የተውሶ ነው፣ ተውሼን ያመጣሁት፣ ተውሼን ያመጣሁት። ከዛ ኤልሳ እንጨት አነሳና ወደ ውሃ ውስጥ ጣለ። መጥረቢያው ወጣ፣ ብረቱ ተንሳፈፈ። አሁን ታምሩ ልነግራቸው አይደለም። ብዙ በተውሶ የእግዚአብሔርን ቤት እንሰራለን ብለው የሚሉ የሆነ ነገር ሲሆን ነው የሚታወቅባቸው። በራሳቸው ነገር አይሰሩም። የተውሶ መጥረቢያ፣ የተውሶ ዝማሬ፣ እንደውም ተውሶ አይደለም የስርቆት የተሰረቀ ዝማሬ፣ የተሰረቀ ዜማ ከአማሌቃውያን መንደር እነ አጋግ ያደለቧቸውን በግ አምጥተህ እግዚአብሔርን ለማስደሰት ከፈለክ ሞኝ ነህ። ኢየሱስ ጌታ ነው። ከዚህ ነገር ለማለፍ አልፈለኩኝም። ብዙ ነገር በልብ ያለ እግዚአብሔር የቀረ ነገር እንዳለው አውቃለሁኝ። ምናልባት የመጨረሻውንና ቀጣዩን ክፍል በቁጥር 3 ይዤ አመጣለሁኝ። ጌታ ይረዳኛል። ጸልዩልኝ። በእግዚአብሔር የተወደደ መስዋዕት። ትላንትና ምን አልኩኝ? በኩርና የሰባ መስዋዕት ነው። Okay፣ በኩርና የሰባ መስዋዕት ነው ብለን ደግሞ ከአማሌቃውያን መንደር እንዳናመጣ ዛሬ ምን አልኩኝ? ንጹህ መስዋዕት፣ ንጹህን መስዋዕት በእግዚአብሔር ፊት ይዘን እንቀርባለን። ንጹህ መስዋዕት ምንድነው ሲል እነ አጋግ ያላደለቡት፣ ራሳችን የለፋንበት፣ ራሳችን የደከምንበት፣ ራሳችን የወጣንበትና የወረድንበት ንጹህን መስዋዕት በእግዚአብሔር የተወደደውን ይዘን እንድንቀርብ እግዚአብሔር ሁላችንንም ይፈልጋል። ዘማሪዎች ከነ ምናምን ከነ ምናምን አምጥታችሁ የምታዜሙትን አይፈልገውም። ነውር ነው። መታዘዝ ከመስዋዕት ይበልጣል። እግዚአብሔርን ማዳመጥ የአውራ በግ ስብን ከማቅረብ ይበልጣል ብሎ መጽሐፍ ቅዱስ ይናገራል። ስለዚህ በእግዚአብሔር ፊት እንድንታዘዝ እግዚአብሔር ይርዳ። አንድ ደቂቃ ብቻ ጸልዬ ልውጣ። እግዚአብሔር አምላካችንና መድኃኒታችን ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ መልካም ጊዜ እጅግ አድርገን እናመሰግናለን። በዚህ ሰዓት ቃልን እንድንነጋገር ከአንተ እንድንማር ስላረከን እንባርካለን። በኢየሱስ ስም በሰማነው ቃል መኖር ይሁንልን። ከአጋግ መንደር የመጣ ከአማሌቃውያን ሰፈር የተወሰደ አንተን ደስ እናሰኝበታለን ብለን አንተን ከመታዘዝ ሕይወት የተመለስንባቸው መስዋዕት የሚመስሉ አምልኮት የሚመስሉ ነገር ግን አንተ የምትጸየፍባቸው መስዋዕቶች በኢየሱስ ስም ከሰፈራችን የተጠረጉ ይሁኑ። እንደ ኖህ ንጹህ የሆነውን መስዋዕት በፊት እንድናቀርብ በኢየሱስ ስም እርዳን። እግዚአብሔር ሆይ የዛን ጊዜ መልካሙን መዓዛ አንተ ማሽተት ትችላለህ። ዛሬ የተጸየፍካቸው አምልኮቶች፣ የተጸየፍካቸው ዝማሬዎች ከነ አጋግ መንደር የመጡ በነ አጋግ የደለቡ እነ አጋግ የደከሙባቸው እኛ ያልተጋንባቸው እኛ ያልለፋንባቸው መስዋዕት አድርገን በፊት እግዚአብሔር ያቀረብናቸው የተጸየፍካቸው ነገሮች በሙሉ በኢየሱስ ስም ከቤተ ክርስቲያን ላይ በመንፈስ ንፋስ የተጠረጉ ይሁኑ። ዛሬ በቃል እውነት ራሳችንን እናንጻለን። የምትወደውን መስዋዕት ተረድተናል። በኩሩንና የሰባውን ነገር እናቀርባለን። ይሄ ደግሞ ከአጋግ መንደር የተወሰደ አትሂዱ ባልከን መንገድ ሄደን አታድርጉ ባልከን ነገር ላይ ተገኝተን ሳይሆን አድርጉ ያልከንን ነገር አድርገን የሰባውን ነገር ለአንተ እንድናቀርብ በኢየሱስ ስም እርዳን። ራሳችን የደከምንበት፣ ራሳችን የለፋንበት፣ ጠዋትና ማታ የቀለብነው፣ ጠዋትና ማታ የመገብነውን የሰባውን እንስሳ በፊት እንድናቀርብ የሰባውን መስዋዕት በፊት እንድናቀርብ በኢየሱስ ስም እርዳ። ቤተ ክርስቲያንን እርዳ። እግዚአብሔር ሆይ ዛሬ በተባለው ቀን በኢየሱስ ስም የምናያቸው በቃል እውነት ስንመዝናቸው ብልሹ የሆኑ ነገሮች ሁሉ በጌታ በኢየሱስ ስም ከቤተ ክርስቲያን ላይ የተጠረጉ ይሁኑ። እንወድሃለን፣ እናከብራለን። ስምህ የተቀደሰ ይሁን። ሁሉ ለስምህ ክብር ይሁን። ይህን እድል ስለሰጠን እናመሰግናለን። በሰማነው ቃል መኖር ይሁንልን። ተናጋሪውን ታናሽ ባሪያንም አግዘኝ። የምትወደው መስዋዕት ከህይወታችን ይውጣ። ደስ ብሎ አሽትተው። ሁሉ ለስምህ ክብር ይሁን። በጌታ በኢየሱስ ስም አሜን። ተባረኩ። እወዳችኋለሁ። መልካም ጊዜ። ደስ ከተሰኛችሁበት በዚህ መልእክት ለሌሎች ማድረስ ትችላላችሁ። እግዚአብሔር ቤተ ክርስቲያንን ይባርክ። እግዚአብሔር ቤተ ክርስቲያንን ወደ ክብሯ ይመልሳት። በተራሮች ራስ ላይ ያለች ከተማ ከቶ ልትሰወር አይቻላትም ተብሎ እንደተባለ ከፍ ያለ ነገር እግዚአብሔር ወደ ቤተ ክርስቲያን ያምጣ። እወዳችኋለሁ። መልካም ጊዜ። ሻሎም። ተባረኩ።